ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁን ነው። ቤዛ ዓለም አቀፍ ቤተ ክርስቲያን አዲስ የአምልኮ አዳራሽ አስመረቀች። የካቲት 9 ቀን 2017 ዓ.ም የቤዛ ዓለም አቀፍ ቤተ ክርስቲያን ከ16 ዓመታት ቆይታ በኋላ አዲስ የአምልኮ ማዕከል ወይም የአፍሪካ አምልኮ ማዕከል አስመርቃለች። የአምልኮ ማዕከሉም የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የኢትዮጵያ ካቶሊክ ቤተ ክርስቲያን ሊቀ ሳሲት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ፣ የተለያዩ የቤተ ክርስቲያን መሪዎች፣ አገልጋዮች፣ ጥሪ የተደረገላቸው እንግዶች እንዲሁም አብረው በስራ ሲደክሙ የነበሩ የቤተ ክርስቲያን አባላት በተገኙበት በድምቀት ተመርቋል። በፓስተር ዘሩባቤል መንግስቱ የቤተ ክርስቲያኒቷ ታሪክና የህንፃ ግንባታ ሂደት ምን እንደሚመስል ተዳስሷል። የቤተ ክርስቲያኒቱ ፕሬዝዳንት፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝዳንት እንዲሁም የኢትዮጵያ የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት ፕሬዝዳንት ዶክተር ቤተ መንግስቱ በነገር ሁሉ የረዳቸውን እግዚአብሔርን አመስግነዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የኢትዮጵያ ካቶሊክ ቤተ ክርስቲያን ሊቀ ሳስት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ የተሰማቸውን ደስታ የገለጹ ሲሆን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር፣ በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር ሐጌ ምዕራፍ 2 ቁጥር 9 የሚለውን የእግዚአብሔርን ቃል በማንበብ ጸሎት አድርገዋል። የቤተ ክርስቲያኒቷ ፕሬዝዳንት ዶክተር ቤተ መንግስቱ ከአባቶች የተቀበሉትን የወንጌል አደራ ለፓስተር ዘሩባቤል መንግስቱ አስተላልፈዋል።
አስደናቂ ስራ የሚሰሩ ወጣቶች ይሁኑ።
May they become young people who do wonderful works.
አንተን በማምለክ ይባረኩ።
May they be blessed in the worship of your name.
አንተን በማምለክ ይባረኩ።
May they be blessed with worshiping you. የሚሰራበት ቦታ በመሆን ይታወቅ።
I pray, Heavenly Father,
አባት ሆይ ጸልያለሁ፣
that you'll protect him first from himself.
ከራሱ እንድትጠብቀው እንጸልያለን።
Protect him from those who are against him.
እሱን ከሚቃወሙ ጠብቀው፣
Protect him, O God, from the enemy.
ከሰይጣንም ጠብቀው።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፋት አጠቃቀም ማስተባበሪያ ጽሕፈት ቤት ለቅድስት መጽሐፋት አጠቃቀም ሰራተኞች፣ ለትርጉም ስራ አስተባባሪዎች፣ ለማህበረሰብ አስተባባሪዎች በአዲስ አበባ ከተማ ስልጠና ሰጠ። በስልጠናው ላይ 10 ቋንቋዎችን የወከሉ 13 ተሳታፊዎች ሌሎች የቢሮ ሰራተኞች ጨምሮ በአጠቃላይ 22 ሰዎች የተሳተፉ ሲሆን፣ የቤተ ክርስቲያኒቱን የቅድስት መጽሐፍ አጠቃቀም አስተባባሪ የሆኑት ቄስ አለሙ ቡሳው የቅዱሳት መጽሐፍ አጠቃቀም አገልግሎት መግቢያ በሚል ርዕስ እንዲሁም ከሉትረን የመጽሐፍ ቅዱስ ተርጓሚዎች አጋር ድርጅት የመጽሐፍ ቅዱስ ትርጉም አማካሪ የሆኑት ዶክተር ክሪስ ቡልጋር የቅዱሳት መጽሐፍ አጠቃቀም ሰራተኞችና የማህበረሰብ አስተባባሪዎች ሚና በሚል ርዕስ ስልጠናው ሰጥተዋል። ከስልጠና በኋላ በተደረገው ሰፊ ውይይት ተሳታፊዎች ማህበራዊ ግንኙነትን በመፍጠር ሰዎችን ከቅዱሳት መጽሐፋት፣ ከመጽሐፍ ቅዱስ ትርጉም ፕሮጀክቶች፣ ከአካባቢ ማህበረሰቦችና ከእርስ በእርሳቸው መገናኘት እንደሚችሉና ትልቅ የቅዱሳት መጽሐፋት አጠቃቀም ንቅናቄ ለማስነሳት በቂ ግንዛቤ ማግኘት መቻላቸውን ተናግረዋል። በመጨረሻም የቤተ ክርስቲያኒቷ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፋት አጠቃቀም ብሔራዊ አስተባባሪ የሆኑት ቄስ ሰለሞን ኃይሌ በስልጠናው ላይ ተገኝተው ስለ አገልግሎትና ስለ አስተዳደራዊ ጉዳዮች ለተሳታፊዎች ገንቢ ምክር ሰጥተዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የወንጌል ስርጭትና የቤተክርስቲያን ተከላ ላይ ስልጠና ሰጠች። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የግልሶ እና አካባቢዋ ክልል ከየካቲት 5 እስከ 6 ቀን 2017 ዓ.ም ከግሬት ኮሚሽን አገልጋዮች ጋር በመተባበር ከ70 አጥቢያዎች ለተውጣጡ 185 አገልጋዮች በወንጌል ስርጭትና ቤተክርስቲያን ተከላ ላይ ስልጠና ሰጥተዋል። በስልጠናው ላይ የተሳተፉት ወገኖች ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጿል ሲል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በማህበራዊ ትስስር ገጹ ላይ ገልጿል። ወደ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አብራችን ቆዩ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንትና የልማት ኮሚሽኑ ቦርድ ሰብሳቢ የሆኑት ዶክተር ስምዖን የተመሩ ቡድን በኦሮሚያ ክልል ምስራቅ ሐረርጌ ሚደግቶላ ወረዳ የሚሰሩ የፕሮጀክት ስራዎችን ጉብኝት አደረጉ። በጉብኝታቸው በአካባቢ እየሰሩ ያለውን የፕሮጀክት አፈጻጸም አድንቀው በአካባቢው በተከሰተ ድርቅ አደጋ ለተጎዱ የማህበረሰብ ክፍሎች የፍየል፣ የምርጥ ዘር፣ የራስ እገዛ ማደራጀት፣ ጥበቃ ግብርናና የተሰሩ የውሃ ስራዎች ማህበረሰብን ተጠቃሚ እያደረገ እንዳለ በጉብኝታቸው ወቅት መመልከት ችለዋል። ልማት ኮሚሽኑ በኦሮሚያ ክልል ምስራቅ ሐረርጌ የሚስተዋለውን የውሃ እጥረት ችግርን በዘላቂነት ለመፍታት የሚያስችል የ350 ሜትር ጥልቀት ያለው የውሃ ጉድጓድ ለማስቆፈር የመሰረት ድንጋይ አስቀምጠዋል። ይህ ፕሮጀክት ለአካባቢ ሕዝብ ዘላቂና ንጹህ የመጠጥ ውሃ አቅርቦት እንዲኖር የሚያስችል ሲሆን ለማስቆፈርም ከ27 ሚሊዮን ብር በላይ መመደቡ ተገልጿል። ዶክተር ስምኦን ይህ ከምንሰራቸው በርካታ የሰብአዊ እርዳታና ልማት ስራዎች መካከል አንዱ ነው። በአመት እስከ 2 ሚሊዮን ብር በማበጀት የተለያዩ ስራዎችን በሁሉም የሀገሪቷ ክፍሎች እየሰራን እንደሆነ ተናግረዋል። እንደ ወረዳችን በጣም ከፍተኛ ችግር የሆነውን የውሃ ችግር ለመቅረፍ ልማት ኮሚሽኑ ስራ ስለጀመረ ከልብ እናመሰግናለን። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰብአዊ እርዳታና ልማት ኮሚሽን በድርቅ ለተጎዱ ህብረተሰቦች የአስቸኳይ ጊዜ እርዳታን በመስጠት ለ644 አባወራዎች በመድረስ በርካታ ስራዎችን እየሰራ ስለሚገኝ ዘመን የማይሽረውን ታሪክ ሰርታችኋል ያሉት ደግሞ የሚደግቶላ ወረዳና አስተዳደር አብዲ ኢብራሂም ናቸው። ዘገባው የክርስቲያን ዜና ነው። የአዲስ አበባ ሲኖዶስ የልጆች አገልግሎት ክፍል 30ኛ ዓመት የልጆች መዘምራን የምስጋና ቀን አከበረ። የካቲት 8 ቀን 2017 ዓ.ም የአዲስ አበባ ሲኖዶስ የልጆች አገልግሎት ክፍል 30ኛ ዓመት የልጆች መዘምራን የምስጋና ቀን አክብረዋል። በኮልፌ መካነ ኢየሱስ ቤተክርስቲያን በድምቀት ሲከበር ጥሪ የተደረገላቸው የአዲስ አበባ ሲኖዶስ ፕሬዝዳንት ዶክተር ቄስ ጽጌ በረዳ ከ27 አጥቢያ የተውጣጡ 1000 የልጆች መዘመራንና ወላጆች ተገኝተዋል። የመርሃ ግብሩ የመክፈቻ ጸሎት በቄስ ሙሉ ጌታ ተደርጓል። በልጆች የመዘመራን አገልግሎት ዝማሬ ቀርቦ በዶክተር ግዛቸው አይካ የእግዚአብሔር ቃል መልእክት ተላልፏል። 30ኛ ዓመት የልጆች መዘመራን የምስጋና ቀን አስመልክቶ ያነጋገራቸው ወገኖች የተሰማቸውንና ዓላማውን በመግለጽ የረዳቸውን እግዚአብሔርን አመስግኗል ሲል ዘገባውን ኤልያስ ወንድሙ ልኮልናል። በመጨረሻም የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ለተተኪ መሪ አገልጋዮች የሹመት የእውቅና የመስጠት ፕሮግራም አከናወነ። የካቲት 9 ቀን 2017 ዓ.ም የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን በስሩ ካሉት አጥቢያዎች የመጡ ተተኪ መሪ አገልጋዮች ከጌታ ለተቀበሉት ጸጋና የአገልግሎት ጥሪ፣ ለተጠሩበት የአገልግሎት ጥሪና ለተቀበሉት ጸጋ የመለየትና እውቅና የመስጠት ፕሮግራም አከናውናለች። ተተኪ መሪ አገልጋዮች ላለፉት አንድ ዓመት ከ6 ወር በዋና ቢሮ የትምህርትና የስልጠና ማዕከል ተልዕኳቸውን ለመፈጸም ይችሉ ዘንድ የተለያዩ 11 ኮርሶችን የወሰዱ ሲሆን በቤተ ክርስቲያኒቷ ቀዳሚ መሪዎች በሐዋርያው ቶማስ ሚትኩ መንፈሳዊ ስጦታዎችና የቤተ ክርስቲያን እድገት፣ በአገልጋይ ጆይ ኃይለስላሴ አገልግሎትን ቤተሰብ በሚል ርዕስ የመጨረሻው ስልጠናውን ወስደዋል። ተተኪ መሪ አገልጋዮች ከጌታ በተቀበሉት የአገልግሎት ጸጋና ጥሪ እንዲሁም በአጥቢያ ቤተ ክርስቲያን መሪዎች የሕይወትና የአገልግሎት ፍሬያቸው ታይቶ ስለተረጋገጠ እንደ እግዚአብሔር ቃል መሰረት ለጥሪያቸው እውቅና በመስጠት ተለይተዋል። አገልጋዮችን ለጥሪያቸው መለየትና እውቅና የመስጠት የጸሎት ስነ ስርዓት በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ተካይ ሐዋርያ ቶማስ ሚትኩ፣ በ Faith Bible International Church ዋና መሪ በቢሾፕ ዳዊት ሞላልኝ፣ በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን አገልጋይ ጆይ ኃይለ ስላሴ ተከናውነዋል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት እኔ ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማዎችን፣ ጥያቄዎችን መጠየቅ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ከቀሪ ኤቫንጀሊካል ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።